ስጥልኝ።
ምን ይፈታል? አማርኛ እኮ ነው።
አካል ማለት በርዝመት፣ በውፍረት፣ በስፋት የሚገለጽ ነገር አካል ይባላል። በርዝመት
አዎ፣ እኔ ደግሞ አሁን ለአላህ አካል አለው አልኩኝ።
ስማ፣ ከአርሽ በላይ ካልክ ከሶስት ነገር አይወጣም። ወይ ከአርሽ እኩል ነው።
የአንተ ፍልስፍና ነው። የአንተ ፍልስፍና ነው።
ስማ ስማ፣ አንዴ አንዴ ፍልስፍና አይደለም፣ አእምሮ ነው። ይሄ አእምሮ የሚሰጠው ፍርድ ነው። ከአርሽ በላይ ከተባለ ወይ ከአርሽ እኩል ነው፣ ወይ ከአርሽ ይበልጣል፣ ወይ ከአርሽ ያንሳል።
ቁርአን ሐዲስ ነው የሚቀደመው እንጂ አእምሮ አይደለም።
ሶስቱንም ብትል አካልነትን ማጽደቅ ነው ያለ።
የአንተ አእምሮ የሚጠበቅበት የተጻፈውን መረዳት ብቻ ነው ወንድሜ።
ካጸደቅ ማለት ነው። እባክህ የተጻፈውን መች ተረዳህ?
የአንተን ሀሳብ አምጥተህ
እሺ እንደዛ ነው። እፎይ እሺ ለአውራው ጊዜ ከሰጣችሁኝ ካወራችሁኝ አካል አለው ለማለት የተጠቀሙበትን የቁርአን አንቀጾች ምን ያህል የወረዱ እንደሆኑ ላስረዳችሁ እችላለሁ፣ ወይ ሀዲሶችን።
አካል የሚባል የለም ወንድሜ።
እጅ ምንድን ነው? እጅ የሚለው ክፍለ አካልን ከፈለክበት አለቀ እኮ፣ አካል ነው። አይ እጅ ሲባል ቁጥጥር ነው የሚፈለግበት
ለአላህ ስም ነው ተግባር አይገናኝም ከአላህ እኛ ስም ስም ይገናኛል።
ከአርሽ በላይ ካልክ አለቀ እኮ። ይኸውልህ ከሶስት ነገር አይወጣም። ከአርሽ በላይ ነው ካልክ ወይ
ለአንተ ፍልስፍና ነው። አንተ ከቁርአን ከሀዲስ ከሶስት ነገር አይወጣም የሚል ማስረጃ አምጣ እስኪ።
ስማ ስማ፣ አእምሯዊ ማስረጃም በሸሪዓችን አእምሯዊ ማስረጃም ይበቃል።
ሐዲስ ወይ ከቁርአን። የአእምሮ ማስረጃ
ከ40 ቦታ በላይ አላህ አእምሮን ስማኛ አንዴ ከ40 ቦታ በላይ ስለ አእምሮ ተናግሯል።
ከአላህ አእምሮ አይሰራም። የተጻፈው መረዳት ብቻ የአንተ አእምሮ መረዳት ካልቻለ
አንተ የተጻፈ ያልከው ተሳስተሃል ነው ምልክ። ምንድን ነው? እስኪ የተጻፈውን ንገረኝ።
የተጻፈው አላህ ከአርሽ በላይ አለ የሚል ነው።
እንደዛ የሚል ቁርአን በአረብኛ ነው የወረደው።
الرحمن على العرش استوى።
እሺ استوى استوى የምትለው አረብኛ ቃል ትርጉም ስንት ትርጉም አላት እንደ አረብኛ?
እሺ። ቃሊወሊ ትርጉሙ ማንም ያውቀዋል። እፎይ ቢጠየቀው ያውቀዋል ከአርሽ በላይ እንደመሆኑ።
እንዴ አሁን ተወውና የተጠየቅከውን በእውቀት አውራ። استوى የምትለው የአረብኛ ቃል ስንት ትርጉም አላት በአረብኛ?
የምን ትርጉም አረብኛ ናመጣና
ይሄ ስርዓት ከሌለ የምታወራ ከሆነ በእውቀት አውራ።
እኛ አረብ ነው አለ ነው።
استوى የምትለው አረብኛ ቃል ከመተርጎም በፊት ስንት ትርጉም አላት?
على የምትለው حرف جر አለች።
الرحمن على العرش استوى ብላላ።
على ማለት ታውቃለህ? على ማለት ላይ ማለት ነው። على አይን
استوى የምትለዋን የጠየቅኳት ሌላ ነገር ሳታወራ እስልምናን ወክለህ ከሆነ የገባኸው ቢያንስ ልታውቅ ይገባል።
استوى የምትለው ከ على ተያይዘ ከመጣች
ስማ ስማ፣ እውቀት ኖሮ ነው መግባት ያለብህ፣ ያለበለዚያ
አስረዳሃለሁ። ስማኝ።
استوى ስንት ትርጉም አላት?
على የምትለው استوى የምትለው ከ على ተያይዘ ከመጣች ወደ ላይ የሚለው ነው።
ስንት ትርጉም አላት?
على ከተነጠለች
የምትለዋ እየጠየቅኩ ያለሁት እሱን መልስልኝ። ከመተርጎም በፊት በአማርኛ ከመተርጎም استوى ስንት ትርጉም አላት?
ስንት ምን አገባኝ እኔ።
እንዴ ታር ሳታውቅ ምን አስወራ ታዲያ? ቢያንስ አውቀህ ነው መተርጎም ያለብህ።
እኔ على على ከ على ተያይዘ ከመጣች ከ على ተያይዘ ከመጣች
ሳታውቅ ዝም ብለህ ልብ ወለድ መሰለህ ቁርአን። አሁን ለማንኛውም እውቀት ከሌለ ዝም ብለህ አላህ በቁርአን ምንድን ነው ያለው? ማታውቁ ከሆነ የሚያውቁትን ጠይቁ አይደል ያለው? فاسألوا أهل الذكر إن كنتم لا تعلمون። የማታውቁ ከሆነ የሚያውቁትን ጠይቁ ብሏልና የሚያውቁትን መጠየቅ ነው እንጂ ያለብህ ዝም ብለህ የምታውቅ መስለህ መቅረብ የለብህም።
እኔ على حرف جر እንደሆነች እኮ እየነገርኩህ እኮ ነው።
ፈጣሪ በክፍለ አካል አይገለጽም።
على حرف جر እየነገርኩህ እኮ ነው።
እዚህ ጋር እየሰማችሁ ያላችሁ ማናችሁም ልታውቁ የሚገባ ነገር ፈጣሪን በክፍለ አካል የገለጹ የመጀመሪያ ፊርቃ ዋሃብያ
እኔ ገለጽኩኝ፣ እኔ ገለጽኩኝ።
ዋሃብያ የሚባሉ ጎራዎች እስልምና ውስጥ ቦታ የላቸውም እነኚህ ዋሃብያ የሚባሉ
ያ ጀማዓ፣ ያ ጀማዓ፣ ይሰማችኋል? ያ ጀማዓ፣ ጥያቄ ስላለኝ
እና ያ ነው እውቀት ያለው ሰው ብታስገባ፣ እኔ የትኛውንም ዋሃብያ ብታስገባ እኔ ላወራው ፈጣሪ በክፍለ አካል አይገለጽም።
ና እስቲ ያኔ እኔ ገለጽኩኝ።
ግን ምን አለ
ያ ጀማዓ ያ ጀማዓ
እኔ ገለጽኩኝ።
ምን አለ
ነገር እስቲ ገልጸሃል በለኝ። ለአንተው ለመፈላሰፊ መረጃ አምጣ ከቁርአን።
አካል ማለት ምን ማለት ነው? አሁን እኮ ብዙ ነገር እየጠየቅኩ ነው፣ እየመለስክ አይደለም። በክፍለ አካል ትገልጻለህ። ዋሃብያ ሁለት እጅና አንድ እግር አለው ብሎ ነው የሚያመልኩት። አንዳንዶቹ ሁለት እግር አለው የሚሉም አሉ።
ማን ነው ያረዳ ችግር ያለበት ሰው ገብቶ
እኛ ሙስሊሞች ምንድን ነው የምንለው? አላህ ቦታን ሳይፈጥር በፊት ነበር ያለ ቦታ ከፈጠረም በኋላ መጀመሪያ እንደነበረው ያለ ነው። ምድር ላይ አይባል፣ ሰማይ ላይ አይባል፣ ከሰማይ በላይ አይባል፣ ይህን ሁሉ የፈጠረ ነው። ያ ሁሉም ሳይኖር በፊት የነበረ ጌታ ነው። አሁንም መጀመሪያ እንደነበረው ያለ ነው።
የአንተ ድፍረት እኮ ነው። ቁርአኑን በአንተ ትርጉም በአንተ አእምሮ መፈሰም
ሙፍቲያችንም ሌሎችም መሻይኾች እንዳስተማሩት ሰሃባዎችም እንዳስተማሩት ፈጣሪን በቦታ የገለጸ ሰው ሙስሊም አይሆንም እንደ እስልምና አስተምህሮ።
አውፍ በሉኝ ሐቢቢ፣ አውፍ በሉኝ።
አውራ አውራ ከዲር።
ለምን ለምሳሌ ፈጣሪ አላህ በቁርአን ላይ ብዙ የቁርአን አንቀጾች ላይ አምሳያ እንደሌለው ነግሮናል። አንደኛ ሱረቱል ኢኽላስ ላይ ولم يكن له كفوا أحد፣ ለአላህ ምንም አይነት አምሳያና ብጤ የለውም ብሎናል። በቦታ
እኔም አለው አላልኩም ወንድሜ፣ አንተ ምን ማስረጃ ነው?
አንዴ ኧረ እባክህ
እኔም አለው አላልኩም።
አታቋርጠኝ በመሀል። አላህ በሌላ ደግሞ አያ ላይ ሱረቱ ليس كمثله شيء፣ እሱን የሚመስል ነገር ምንም ነገር የለም ብሎናል።
ዝም ብለህ ሆነ ሲታወራ
ታዲያ ምን ቁርአን አንቀጾች አሉ ብዙ።
እኔም አለ አላልኩም።
ምን አሉ ዑለሞች? አላህ በቦታ ቢገለጽ ኖሮ በቢሊየን የሚቆጠር አምሳያ በኖረው ነበር። ለምን? በቢሊየን የሚቆጠር ፍጥረት አካል የሆነ ሁላ በቦታ ስለሚገለጽ አላህ ለዛ ቦታ ሳይኖር በፊት የነበረ ነው ያለ ቦታ። ምክንያቱም ቦታ አላህ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ የመጀመሪያው ፍጥረት ምንድን ነው ተብሎ ሲጠየቁ ምን ብለው ነው የመለሱት? አላህ ነበር ከእርሱ ውጪ ምንም ነገር ሳይኖር በፊት። ቦታ አላህ ነው። ከአላህ ውጭ ያለ ነገር ከአላህ ውጭ ያለ ነገር ነው፣ ፍጥረት ነው። ለዛ አላህ ነበረ ቦታ ሳይኖር በፊት፣ ሰማይ ከሰማይ በላይ ያለው ነገር ያለው ቦታ ሳይኖር በፊት አላህ ነበረ። አሁን ውጭ ግን ፈጣሪን በክፍለ አካል የሚገልጽ የዋሃብያ አስተምህሮት ነው። እስልምናን አይወክሉም።
ጨረስ? እፎይ፣ አንድ ላውራው እስቲ እኔ።
እሺ፣ ሀሳብን ሰብሰብ አድርግና ቀጥል። እሺ ሚስባ which is ሰው ነው።
አዎ። እፎይ፣ በጣም ነው የሚያመሰግን፣ ዛሬ እድልን ስለሰጠኸኝ በጣም ነው የሚያመሰግን። ወላሂ ይሄ ልጅ የሚለው ምን መሰለ፣ አላህ ከላይ ከአርሽ በላይ ካል ከሶስት ነገር አይወጣም እያለ ነው። የራሱ ፍልስፍና ነው። ሐዲስ በቁርአን ማስረጃ ማምጣት አይችልም። አንተ እነዚህ ሀባሾችን እኮ እየትረዳቸዋለህ እኮ፣ የራሳቸውን አይምሮ ነው የሚያመጡ። ቁርአንንም አይቀበሉም፣ ሐዲስም አይቀበሉም። እነሱ ያው ሐዲስና ቁርአን ያልተቀበለ ደግሞ ቅጣቱ በጣም ከባድ ነው። እኛ አሁን እኛ እያልን ያለ ነው የተጻፈው መረዳት ብቻ ነው። የእኛን አይምሮ እንዳንቀላቀልበት ነው። አላህን ከሰው ካናመሳስለው አሁን ከአርሽ በላይ ነው ከተባለ አካል ምናምን የሚባል ነገር የራሱ ፍልስፍና ነው። አካል body አለኝ አላለ። ገባ? አላህ ከአርሽ በላይ እንላለን፣ አካል አለው ደግሞ አንልም። ሌላው ደግሞ ብዙ ጊዜ ይሰማሃል አንተ፣ አላህ ይወርዳል ይላል እዚህ ማለት ነው። ይወርዳል የሚለው ካይፊያውን እኛ አናቅም። ይወርዳል የሚለው ነው የመጣው ብቻ፣ ገባ? ይወርዳል የሚለው ነው የመጣው እንጂ እኛ እንዴት እንደሚሆን አልመጣም። እንደ ሰው ነው እያሰብነው ያለ ነው። በመጀመሪያ እንደ ሰው እንዳናስበው፣ አንተም እፎይ እንደ ሰው አታስበው ነው የሚልህ። በቃ ሌላ ነገር የለም።
ግን እኮ ሚስባ፣ ይወርዳል የሚለውን አላህ ነው የሚወርደው ብለህ ካጸደክልኝ፣ አላህ ደግሞ ምን ብሏል? ጣዖታውያንን challenge በሚያደርግበት ላይ እግር ኖሯቸው ማሄዱ ምናምን ብሎ ይሳደባል። Challenge ያደርጋቸዋል ማለት ነው። እግር አላቸው ጣዖቶች አይሄዱበትም። Which is ከዛ አላህ እግር አለው ካልከኝ፣ ይሄ ይወርዳል ካልከኝ መቼም በእግሩ ነው እንጂ የሚወርደው በምንም ሌላ ሊሆን አይችልም። አይ በእግሩ አይደለም የሚሄደው ካልከኝ ደግሞ ጣዖታውያን እግር አላቸው ግን አይሄዱበትም ብሎ challenge ባደረገው መሰረት አላህም እግር አለው ብለኸኛል፣ ግን አይሄድበትም። ለጣዖታውያን የተናገረው ለእሱ ይሰራል ማለት ነው።
አሁን አንተ እንዴት እያረከው ነው እኮ? ليس كمثله እሱ የሚመስል ምንም የለም ብሎ ነበር። አንተ እነዚህ ጣዖታዎች ፍጡር ናቸው፣ ሰውም ሊሆኑ ይችላሉ። ስለዛ እነዚህን ፍጡሮች ከሱ እያመሳሰልከው ነው ማለት ነው።
አንተ ነህ እኮ የነገርከኝ። ይወርዳል፣ እኔ እወርዳለሁ፣ ስለዚህ ይወርዳል የሚል አልተመሳሰለም እንዴ? ይወርዳል ስትለኝ አንተ ራስህ እኮ ነው የጀመርከው።
ለአላህ ሲሆን ምንም ከፍጡር ጋር የሚመሳሰል ነገር የለም። መጀመሪያ አካል የሚባለው ነገር፣ body የሚባለው ነገር እኛ ዋህብያ ሌላ የሚያጸድቅ ካለ ማጽደቅ ይችላል። እኔ አካል የሚባል ነገር አላህ አለ የሚለው ነው የሚገልጸው እንጂ አካል አለው እንደዛ የተበታተነ ነገር ተገጣጥሞ ያለ እንደዛ የሚባል አስተምህሮትም የተጻፉ ነገር የለም።
አሁን እስቲ እኔ እኮ እሺ let's say እኔ አይምሰል በቃ አሁን ራስህን እስቲ challenge ላድርግህ። እግር አለው አልከኝ፣ ተስማማው። ጣት አለው አልከኝ፣ ተስማማው። ባት አለው አልከኝ፣ ተስማማው። እግር፣ ባት፣ ወገብ አለው አልከኝ፣ ተስማማው። ሁለት እግሮች አሉት፣ ተስማማው። ሁለት አይኖች አሉት፣ ተስማማው። የአብድልዋሃብን እና የሼክ አልእስላም ኢብኑ ተይሚያ መጽሐፍት ደግሞ ሳነብ አገጭ አለው፣ ጸጉር አለው፣ ፊት አለው፣ ተስማማው። እነኚህ ሁሉ ከተስማማውልህ ሁለት እጅ ያለው፣ ሁለት አይን ያለው፣ ፍሪዝ ጸጉር ያለው፣ ቆንጅዬ የሆነ፣ ሁለት እጅ ያለው፣ ሁለት እግር ያለው፣ ባት ያለው፣ ወገብ ያለው፣ ባት ስትባል ምንድን ነው ሀሳብህ ላይ የሚመጣው? ባት ሲባል አፍንጫ ላይ ይመጣልህ ወይንስ የእግር ክፍል ነው ባት የሚመጣልህ?
እኔ ያልኩ እኮ ስም ነው የሚገናኘው አልኩ እኮ እንጂ በስም አንተ ቅድም እያልከው على صورته የሚለው በሱ አምሳያ ምናምን የሚለው ማለት ነው። በስም እንደሆነ እያስረዳህ ነበር በአንተ ለራሲ ማለት ነው እንጂ ይህንም በዛ ነው መረዳት አለብህ። ቅድም ለገባው ልጅ على صورة የሚለው አንተ እየተረጎምክለት ነበር።
ሚስባ
ይሄንንም በዛ ነው መተርጎም አለብህ ነው።
ተስማማው ተስማማው። ስም ነው እንጂ የሚመሳሰለው አንድ አይደለም ብለኸኛል። አላህ ፍሪዝ ጸጉር አለው ስትለኝ ስሙን እንጂ የተመሳሰለው አላህ ፍሪዝ ጸጉር አለው። እንግዲህ ምን ብለህ እንደምተረጉም አላውቅም። አላህ ጺም የለውም ሲል እሺ ምን ብለህ እንደምተረጉም
አላውቅም። እኮ እንትን እኮ ነው፣ በህልም እኮ ነው ያዩት ነቢያችን ሰለላሁ ዐለይሂ ወሰለም በህልማቸው ያዩት። እኛ ዋሃቢያ ነው የማይቀበሉት አሉ። እንደ በቁርአን በግልጽ አልመጣም።
ችግር የለውም።
ብዙ ጊዜ አሁን ደግሞ አላህ ጺም አለ ምናምን ሲል ትሰማለህ። እሱ እኮ በህልም ሆነው ነገር በተግባር አድርጋ እያወራህ ነበር ብዙ ጊዜ።
ቆይ ሚስባ፣ የነቢያት ህልም ደግሞ እውነተኛ ወሂ ነው ብሏል ነብይህ። ስለዚህ ህልሙ እንደ እውነተኛ ነቢይ እንትን ነው ተደርጎ የምትቀበሉት ወሂ ነው ብሎ ስላላችሁ ማለት ነው። የነቢያት ህልም ወሂ ነው ብሎ ተብሎ ስለሚታመን anyways ግን ስለዚህ አሁን ተስማማውልህ። እጅ ያለው አልከኝ፣ አምስት ጣቶች ደግሞ ይቆጠርበታል። መቼም ጣቶቹ ጀርባው ላይ ሊሆን አይችልም። ጣቶች የምናውቀው እጅ ላይ ነው። አይ ጣቶቹ ጀርባ ላይ ነው ካልከኝ መሳል ነው። አይምሮ ውስጥ ምን አይነት ምስል ሊመጣልህ እንደሚችል እጅ አለው አምስት
ማሳል አይደለም። አላህን መለኮት ብለነዋል እኮ መለኮት።
መለኮት እኮ ምን የሚመለክ ማለት እኮ ነው። ምንም አዲስ ነገር የለውም እኮ። መለኮት ስላልከው እኮ ለውጥ አያመጣም እኮ። ምክንያቱም እነኝን body ክፍሎችን ከሰጠኸው በኋላ እንደሚወርድ ካመንክ በኋላ እንደሚሄድ እንደሚወርድ ካመንክ እንቅስቃሴ ካለው which is እንቅስቃሴ ካለው ምን አለ ማለት ነው? የሆነ space እና place ውስጥ የመግባትና የመውጣት tendency ያለው ማለት ነው። እንደዚህ አይነት ነገሮች አሉት። እንደዛ ከሆነ ደግሞ ሳትፈልግ አይምሮህ ላይ የሚፈጠሩ ነገሮች አሉ። በቦታና በእንትን የተገደበና እዛ ውስጥ የሚገባና የሚወጣ ይሆናል ማለት ነው።